يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وشرف وكرم على سيدنا محمد الحبيب المحبوب طه الأمين وإمام المرسلين وقائد الغر المحجلين، وعلى ذريته وأهل بيته وعلى زوجاته الطيبات الطاهرات النقيات الصالحات التقيات الصفيات، وعلى زوجاته أمهات المؤمنين الصالحات التقيات النقيات البارات الصفيات، وعلى صحابته الطيبين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى: ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ደርሳችን የምናየው الإسلام والإيمان متلازمان፣ እስላምና ኢማን የተያያዙ ነገራቶች እንደሆኑ፣ የማይለያዩ እንደሆኑ ኢንሻአላህ ለማየት እንሞክራለን። መጀመሪያ ኢማንና ኢስላም ማለት ምን ማለት ነው? ኢማን ስንል ኢስላም ስንል ምን ማለታችን ነው? الإيمان شرعا፣ ኢማን ሲባል በሸሪዓ ደረጃ التصديق بالقلب بما جاء به النبي صلى الله عليه وسلم من عند الله። ኢማን ሲባል በሸሪዓ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ያመጡትን ነገር በልብ እውነት ብሎ መቀበል ማለት ነው። ኢማን ብሎ ማለት በሸሪዓ ደረጃ። ወልኢስላሙ ሸርዓን፣ ኢስላም ደግሞ በሸሪዓ ደረጃ ትርጉሙ ምንድነው? الانقياد لما جاء به النبي صلى الله عليه وسلم من عند الله بالنطق بالشهادتين። ነቢያችን ሰለላሁ ዐለይሂ ወሰለም ከአላሁ ተዓላ ዘንድ ያመጡትን ነገር፣ ከአላሁ ተባረከ ወተዓላ ዘንድ ያመጡትን ነገር መቀበል። ወልኢስላሙ ሸርዓን፣ እስልምና በሸሪዓ ደረጃ الانقياد لما جاء به النبي صلى الله عليه وسلم من عند الله፣ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ያመጡትን ነገር መከተል፣ ቢኑጥቂ ቢሸሃደተይን፣ ሁለት ሸሃዳዎችን በመመስከር በአንደበት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ያመጡትን ነገር መከተል፣ ይህ ኢስላም ይባላል በሸሪዓ ደረጃ ማለት ነው። ወልኢስላም ወልኢማኑ ሙተላዚማን፣ እስልምናና ኢማን ደግሞ ሙተላዚማን የተያያዙ ነገሮች ናቸው፣ የሚለያዩ ነገሮች አይደሉም። ፈላ የሲሑ ኩሉ ሚንሁማ ቢዱን ልአኸር፣ አንዱ ያለ ሌላኛው ትክክል አይሆንም፣ አንዱ ያለ ሌላኛው ትክክል አይሆንም። ሁለቱም ተያያዥ ነገሮች ናቸው፣ የሚለያዩ ነገሮች አይደሉም ማለት ነው። ምክንያቱም ኢማን ማለት ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ያመጡትን ነገር እውነት ብሎ በልብ መቀበል ማለት ነው። ኢስላም ደግሞ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ያመጡትን ነገር መከተል፣ ከአላህ ዘንድ ባመጡት ነገር መከተል ቢኑጥቂ ቢሸሃደተይን፣ ሁለት ሸሃዳዎችን በአንደበት በመመስከር። ስለዚህ አንዱ ያለ ሌላኛው ትክክል አይሆንም፣ ሁለቱም የተያያዙ ነገሮች ናቸው፣ የሚለያዩ አይደሉም። فالنطق بالشهادتين لا يقبل عند الله بدون التصديق بمعناهما። አንድ ሰው በአንደበቱ ሁለት ሸሃዳዎችን ከመሰከረ ነገር ግን በልቡ ሁለቱን ሸሃዳዎች የማያምንባቸው ከሆነ፣ ያኒ ሁለቱን ሸሃዳዎች በልቡ ያልተቀበላቸው ከሆነ ይህ ሰው ኢማኑም ኢስላሙም ትክክል አይደለም፣ ሙእሚን ሙስሊም አይባልም። ምክንያቱም በልቡ ትርጉማቸውን ማመን መቀበል እውነት ማለት ግዴታ አለበትና በአንደበቱ መመስከር ብቻ አይበቃውም። ወተስዲቁ ቢማዕና ሸሃደተይን፣ ሁለት ሸሃዳዎችን ትርጉማቸውን በልብ እውነት ብሎ መቀበል ላ ዩቅበሉ ዐንደ አላህ ቢዱን ኑጥቂ ቢሂማ፣ ከአላህ ዘንድ ተቀባይነት የለውም ሁለቱን ሸሃዳዎች በአንደበት ካልመሰከረ። አንድ ሰው ሁለቱን ሸሃዳዎች በልቡ እውነት ብሎ ተቀበለ፣ አመነባቸው። ነገር ግን በአንደበቱ ሙስሊም አልነበረም። በአንደበቱ ወደ እስልምና ለመግባት ሁለቱን ሸሃዳዎች አልመሰከረም። ይህ ሰው ከአላህ ዘንድ ሙስሊም አይባልም። ሙስሊም ያልሆነ ሰው ወደ እስልምና የሚገባው ሁለቱን ሸሃዳዎች አምኖባቸው በአንደበቱም ሲመሰክር ነው፣ ወደ እስልምና ለመግባት ብሎ ሲመሰክር ነው ወደ እስልምና ገባ የሚባለው ማለት ነው። ስለዚህ ኢማንና ኢስላም የተያዙ ነገሮች ናቸው፣ የሚለያዩ ነገሮች አይደሉም ማለት ነው። ነዓም፣ በእስልምና ላይ ያደገ ሰው፣ እናት አባቱ ሙስሊሞች ሆነው በእስልምና ላይ ያደገ ሰው፣ ይህ ሰው ሁለት ሸሃዳዎችን በአንደበትህ በል ወደ እስልምና ለመግባት አይባልም። ሁለት ሸሃዳዎችን በአንደበቱ ባይልም እንኳን ይህ ሰው ሙስሊም ነው ማለት ነው። ግን ሙስሊም ያልሆነ ሰው ወደ እስልምና መግባት ከፈለገ ሁለቱን ሸሃዳዎች በልቡ እውነት እንደሆኑ አምኖ በአንደበቱ ሁለቱን ሸሃዳዎች ሲመሰክር ነው ወደ እስልምና ገባ የሚባለው ማለት ነው። አምኖ በአንደበቱ ካልመሰከረ ወደ እስልምና ገባ አይባልም። እንደዛውም በአንደበቱ መስክሮ በልቡ ካላመነባቸው ወደ እስልምና ገባ ሊባል አይችልም። ስለዚህ ኢማንና ኢስላም የተያዙ ነገሮች ናቸው፣ የሚለያዩ አይደሉም ማለት ነው። قال الإمام أبو حنيفة رضي الله عنه፣ አቡ ሐኒፋ የተባሉ ታላቁ ዓሊም ምን አሉ? لا يكون إيمان بلا إسلام፣ ኢማን ያለ ኢስላም አይሆንም አሉ። ትክክል አይሆንም። ولا إسلام بلا إيمان፣ እስልምና ደግሞ ያለ ኢማን ትክክል አይሆንም። فهما كالظهر مع البطن፣ ሁለቱ እስልምናና ኢማን እንደ ጀርባና ሆድ ናቸው አሉ። እንደ ጀርባና ሆድ ናቸው ኢማንና ኢስላም። أي ማለትም كما أن الظهر لا ينفصل عن البطن፣ ጀርባ ከሆድ እንደማይለያየው ሁሉ فكذلك الإيمان لا ينفصل عن الإسلام፣ እንደዛውም ኢማን ከእስልምና አይለይም። كذلك ኢስላም ከኢማን አይለይም ማለት ነው። ሁለቱም የተያያዙ ነገሮች ናቸው፣ የሚለያዩ አይደሉም። فلذلك ስለዚህም ኢማንና ኢስላም የማይለያዩ ነገሮች ከሆኑ፣ አንድ ከሆኑ፣ እንደ ጀርባና ሆድ ከሆኑ لا يقال አይባልም فلان مسلم ولكنه ليس بمؤمن أو العكس አይባልም። እገሌ እኮ ሙስሊም ነው ነገር ግን ሙእሚን አይደለም፣ ወይም በተቃራኒው እገሌ እኮ ሙእሚን ነው ነገር ግን ሙስሊም አይደለም አይባልም። ምክንያቱም ኢማንና ኢስላም የሚለያዩ ነገሮች ስላልሆኑ ሙእሚን ነው ማለት ሙስሊም ነው ማለት ነው። ሙስሊም ነው ማለት ደግሞ ሙእሚን ነው ማለት ነው። ሁለቱ የሚለያዩ ነገሮች አይደሉም፣ አይለያዩም፣ አንድ ነገሮች ናቸው። ያኒ ሙስሊም ነው ካልነ ሙእሚን ነው፣ ሙእሚን ነው ካልነም ሙስሊም ነው ማለት ነው። أما حديث لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ نعم በሐዲስ የወረደ አለ። ነቢያችን صلى الله عليه وسلم ምን አሉ? لا يؤمن أحدكم ከእናንተ መካከል አንዳችሁ አያምንም حتى يحب لأخيه ለወንድሙ እስኪወድ ድረስ ما يحب لنفسه ለነፍሱ ለራሱ የሚወደውን ነገር ለወንድሙ እስኪወድ ድረስ አያምንም አሉ። ምን ማለት ነው የተፈለገበት? فمعناه ትርጉሙ لا يؤمن أحدكم إيمانا كاملا ከእናንተ መካከል አንዳችሁ ኢማኑ ካሚል አይሆንም፣ ኢማኑ ሙሉ አይሆንም حتى يحب لأخيه ما يحبه لنفسه من الخير ለወንድሙ ለራሱ የሚወደውን ኸይር ነገር ለወንድሙ እስካልወደደ ድረስ ኢማኑ ካሚል አይሆንም። አንድ ሰው ለራሱ የሚወደው ኸይር ነገራቶች አሉ። እነዛን ነገራቶች ለወንድሙ እስካልወደደ ድረስ ኢማኑ ካሚል አይሆንም። ለራሱ የሚወደውን ነገር ለወንድሙ የሚወድ ከሆነ ኢማኑ ካሚል ይሆናል ማለት ነው። ስለዚህ لا يؤمن أحدكم ሲሉ እዚህ ቦታ ላይ የፈለጉበት ኢማኑ ካሚል አይሆንም ነው እንጂ ጭራሽ ሙእሚን አይደለም ማለት አይደለም የፈለጉበት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ለራሱ የሚወደውን ነገር፣ ኸይር የሆነን ነገር፣ መልካም የሆነን በጎ የሆነን ነገር ለወንድሙ ሙስሊም ለሆነ ወንድሙ የሚወድ ከሆነ ይሄ ሰው ኢማኑ ካሚል ነው። የማይወድ ከሆነስ ኢማኑ ካሚል አይደለም። ذكره الحافظ ابن حجر في فتح الباري። አሁን የጠቀስነውን ትርጉምም አልሓፊዝ ኢብኑ ሐጀር አልዓስቀላኒ ፈትሑል ባሪ በተባለ ኪታባቸው ገልጸውታል ማለት ነው። وكذلك حديث እንደዛውም ሌላ ሐዲስ አለ።
ምን የሚል? لا يزني الزاني حين يزني وهو مؤمن ولا يسرق السارق حين يسرق وهو مؤمن ولا يشرب الخمر حين يشربها وهو مؤمن። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው? لا يزني الزاني ዝሙት የሚፈጽም ዝሙት አያደርግም፣ حين يزني وهو مؤمن ዚና በሚያደርግበት ጊዜ ሙእሚን ከሆነ፣ ولا يسرق السارق እንደዛው የሚሰርቅ ሰው አይሰርቅም፣ حين يسرق وهو مؤمن በሚሰርቅበት ጊዜ ሙእሚን ከሆነ፣ ولا يشرب الخمر ኸምርን የሚጠጣ ሰውም ኸምርን አይጠጣም፣ حين يشربها በሚጠጣበት ጊዜ وهو مؤمن ሙእሚን ከሆነ። እዚህ ቦታ ላይ ኸምርን የሚጠጣ ሰው፣ ዝሙት የሚያደርግ ሰው ወይም ደግሞ የሚሰርቅ ሰው ሙእሚን አይደለም፣ ሙስሊም አይደለም ማለት አይደለም የተፈለገበት። ትርጉሙ ምንድን ነው? معناه لا يفعل هذه المعاصي وهو مؤمن كامل እነዚህ ወንጀሎችን አይፈጽምም ኢማኑ ካሚል ከሆነ፣ ኢማኑ ሙሉ ከሆነ። አንድ ሰው ኢማኑ ሙሉ ከሆነ፣ አላሁ ተዓላ የሚያዘውን ነገር የሚታዘዝ፣ የሚፈጽመው የሚከለክለውን ነገር የሚከለከል ከሆነ፣ አላሁ ተባረከ ወተዓላ ትእዛዙን የማይጥስ ከሆነ ይሄን ነገር አያደርግም። ኢማኑ ካሚል ከሆነ ዝሙት አይፈጽምም፣ አይሰርቅም፣ ኸምርም አይጠጣም፣ ሌላ ወንጀሎችንም አላሁ ተባረከ ወተዓላ የከለከላቸውን ወንጀሎችም አይፈጽምም። ኢማኑ ካሚል ከሆነ፣ አላሁ ተባረከ ወተዓላ የሚታዘዝ ከሆነ፣ የከለከለው የሚከለከል ከሆነ ይህን አያደርግም። ኢማኑ ካሚል ሆኖ ይህን ነገር አይፈጽምም ማለት ነው የተፈለገበት እንጂ አንድ ሰው ዝሙት በመስራቱ ብቻ ወይም በመስረቁ ብቻ ወይም ኸምር በመጠጣቱ ብቻ ከእስልምና ወጣ አንለውም። ነዓም ትልቅ ኃጢአት ነው። መስረቅ ኃጢአት ነው። ዝሙት መፈጸም ኃጢአት ነው፣ ሐራም ነው። እንደዛውም ኸምር መጠጣት ሐራም ነው፣ ወንጀል ነው። ነገር ግን ይህን በማድረጉ ከእስልምና ወጣ አይባልም፣ ከኢማን ወጣ አይባልም፣ እስልምናው ተበላሸበት አይባልም። ይህን በማድረጉ ብቻ ኢማኑ ካሚል ከሆነ እነዚህ ነገራቶችን አያደርግም። አላሁ ተዓላ ያዘዘው የሚታዘዝ፣ የከለከለውን ነገር የሚከለከል ከሆነ እነዚህ ነገራቶች አያደርግም። ነገር ግን ኢማኑ ካሚል ካልሆነ እነዚህን ነገራቶች ሊያደርግ ይችላል ሙእሚን ከመሆኑ ጋር ማለት ነው። ስለዚህ ይህ ሐዲስ የተፈለገበት ኢማኑ ካሚል የሆነ ሰው እነዚህ ነገራቶችን አይፈጽምም። ኢማኑ ካሚል ከሆነ ኢማኑ ይከለክለዋል። አላሁ ተዓላ የከለከለውን ነገር የሚከለከል ከሆነ እነዚህን ነገራቶች አይፈጽምም። አላሁ ተዓላ ያዘዘውን ነገር የሚታዘዝ ከሆነ እነዚህ ነገራቶችን አይፈጽምም ማለት ነው። አሁን የጠቀስነውን ትርጉም ነወዊ ሰሒህ ሙስሊምን ሸርሕ የሚያደርጉበት ጊዜ የገለጹት ነገር ነው ማለት ነው። ስለዚህ ኢማንና ኢስላም የተያያዙ ነገሮች ናቸው፣ የሚለያዩ ነገሮች አይደሉም። አንድ ሰው ሙእሚን ከሆነ ሙስሊም ነው ማለት ነው። ሙስሊም ከሆነ ሙእሚን ነው ማለት ነው። ሙስሊም ነው ሙእሚን ግን አይደለም፣ ወይም ሙእሚን ነው ሙስሊም ግን አይደለም አይባልም ማለት ነው። አንድ ሰው ኢማን ካለው አላሁ ተባረከ ወተዓላ ያዘዛቸውን ነገራቶች ባይፈጽምም የከለከላቸውን ነገራቶች ባይከለከልም፣ ነገር ግን ኢማን ላይ ከሞተ ይህ ሰው ነገ በአኼራ የጀነት ነው የሚሆነው። ሱብሓነላህ። ነገ በአኼራ ምንም እንኳን አላሁ ተዓላ ጀሀነም ውስጥ ቢቀጣው መጨረሻው ጀነት ነው የሚሆነው። ከዛም ለዘላለማዊ ኑሮ ጀነት ውስጥ ይኖራል ማለት ነው። ጀነት ውስጥ በጸጋ ዘላለማዊ ኑሮን ይኖራል። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ባረከላሁ ቢኩም።
يا الله يا الله يا الله يا الله.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ካፍታ ቆይታ በኋላ ተመልሰናል። እንደገለጽነው አንድ ሰው ኢማን ካለው ምንም አላሁ ተባረከ ወተዓላ ያዘዘውን ነገር ባይታዘዝም የከለከለውን ነገር ባይከለከልም፣ ነገር ግን በኢማን ከሞተ መጨረሻው በኢማን ከሆነ ይህ ሰው ነገ በአኼራ ጀነት ነው ማረፊያው። ምንም እንኳን ጀነት ከመግባቱ በፊት አላሁ ተዓላ ጀሀነም ውስጥ ቢቀጣውም በወንጀሎቹ ማለት ነው። ነገር ግን መጨረሻው ጀነት ነው የሚሆነው። ለዛም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የኽሩጁ ሚነ ናሪ መን ቃለ ላ ኢላሃ ኢላላህ ወፊ ቀልቢሂ ወዝኑ ዘረትን ሚን ኢማን። የኽሩጁ ሚነ ናር አሉ፣ ከሳት ይወጣል። መን ቃለ ላ ኢላሃ ኢላላህ፣ ላኢላሃ ኢላላህ ያለ ሰው፣ ማለትም ሙሐመዱን ረሱሉላህም ያለ ሰው፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለ ሰው፣ ከአላህ ሌላ በእውነት የሚገዙት ጌታ እንደሌለ የመሰከረ ያመነ፣ እንደዛው ሙሐመድም የአላህ መልእክተኛ እንደሆኑ ያመነና የመሰከረ ሰው ከእሳት ይወጣል። ወፊ ቀልቢህ ወዝኑ ዘረት ሚን ኢማን፣ በልቡ ብናኝ ያህል የምትመዝን ኢማን ካለው ይህ ሰው ነገ በአኼራ ከእሳት ወጥቶ ወደ ጀነት ይገባል። ረዋሁ ልቡኻሪ፣ ይህንም ሐዲስ ቡኻሪ ዘግበውታል። ማለትም መን ሰሐ ለሁ አስሉ ልኢማን ወልኢስላም፣ ኢማንና ኢስላም መሰረቱ ትክክል የሆነለት ሰው ወለው ለም ዩአዲ ልፈራኢድ፣ አላሁ ተዓላ ግዴታ ያደረገበትን ነገር ባይፈጽምም፣ ወለም የጅተኒብ ልሙሐረማት፣ ሐራም ነገራቶችን ባይከለከልም፣ ወማተ ዐላ ዛሊክ፣ በዚህም ላይ ከሞተ፣ ሐራም ነገራቶችን እየሰራ ግዴታዎችን ሳይፈጽም በዚሁ ላይ ከሞተ፣ ፈቀድ ነጃ ምን አልኹሉድ አልአበድይ ፊ ናር፣ በኢማን ላይ በሞቱ ምክንያት ዘላለማዊ ከሆነው ቅጣት ሰላም ወጥቷል፣ ነጃ ወጥቷል። ዘላለማዊ የሆነ ቅጣትን ጀሀነም ውስጥ እሳት ውስጥ አይቀጣም። ምክንያቱም ኢማን ኑሮት ስለሞተ፣ ኢማን እያለው ስለሞተ፣ ምንም አላሁ ተዓላ ያዘዘውን ባይፈጽም የከለከለውን ባይከለከልም፣ ነገር ግን ኢማን አለው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለውን ነገር ይዟል። ኢማን ስላለው ይህ ሰው ነገ በአኼራ ምንም እንኳን ቢቀጣም፣ ነገር ግን መጨረሻው የት ነው የሚሆነው? ጀነት ነው የሚሆነው። ኢማንና ኢስላም ስላለው ማለት ነው። ኢማንና ኢስላሙ መሰረቱ ትክክል ስለሆነለት ነገ በአኼራ የት ነው ማረፊያው? ጀነት ነው ማረፊያው። መጨረሻው ጀነት ነው የሚሆነው። ከዛ በፊት ምንም እንኳን ቢቀጣም ማለት ነው። በዚህ የምንረዳው የተወሰኑ ኃጢአተኛ ወንጀለኛ ሙስሊሞች ነገ በአኼራ ጀሀነም ውስጥ እንደሚቀጡ ነው። አላሁ ተባረከ ወተዓላ የፈለገላቸው ወንጀለኛ ሙስሊሞች ጀሀነም ውስጥ ይቀጣሉ። ከዛም አላሁ ተባረከ ወተዓላ የፈለገላቸውን ቅጣት ከተቀጡ በኋላ ጀሀነም ወጥተው ወደ ጀነት ይገባሉ ማለት ነው። አልሙእሚኑነ አህሉል ከባኢር ቅስሙ ሚንሁም ዩሳሚሑሁም ላህ ወዩድኺሉሁም ልጀነተ ቢላ ዓዛብ። ትላልቅ ወንጀሎችን እየሰሩ ተውባ ሳያደርጉ የሞቱ ሙስሊሞች ሙእሚኖች በሁለት ይከፈላሉ ነገ በአኼራ። ቅስሙ ሚንሁም የተወሰነው አንደኛው ክፍል ምንድነው? አላሁ ተዓላ ወንጀላቸውን ይምርላቸዋል፣ ሳይቀጣም ወደ ጀነት ያስገባቸዋል። ወቅስሙ ሚንሁም ሁለተኛው ክፍል ደግሞ ዩዓዚቡሁም አላሁ ተዓላ ይቀጣቸዋል በወንጀላቸው፣ ثم يدخلهم الጀና ከዛ በኋላም ወደ ጀነት ያስገባቸዋል። ዓላ ኩል ሓል መጨረሻቸው ጀነት ነው የሚሆነው ማለት ነው። እነዚህ ተውባ ሳያደርጉ የሞቱ ሰዎች ናቸው። ወንጀልን እየሰሩ ግዴታዎችን ሳይፈጽሙ ያለ ተውባ የሞቱ ሰዎች ሓላቸው አሁን እንደገለጽነው በሁለት ይከፈላል። ከፊሎቹን አላሁ ተዓላ ምሮላቸው ወንጀላቸውን ያለ ቅጣት ጀነት ያስገባቸዋል። ከፊሎችን ደግሞ ቀጥቶ ወደ ጀነት ያስገባቸዋል ማለት ነው። አማ መን ማተ ባዕደ አን ታበ ሚን الذኑብ አለቲ ካነ ቀድ ፈዓለሃ ቀብል፣ ነገር ግን አንድ ሰው ወንጀል እየሰራ ሐራሞችን እየፈጸመ ግዴታዎችን እየተወ ከዛም ከመሞቱ በፊት ተውባ ካደረገስ፣ ከመሞቱ በፊት ንስሐ ከገባ ይህ ሰው ፈሁወ ከአነሁ ለም ዩዝኒብ ምንም ወንጀል እንዳልሰራ ሰው ነው የሚሆነው። አንድ ሰው ወንጀል ሰርቶ ከዛም ተውባ ካደረገ፣ ምህረትን ከጠየቀ፣ ሸርጡን አሟልቶ ተውባን ከጠየቀ፣ ተውባ ካደረገ ይህ ሰው ወንጀል እንዳልሰራ ሰው ነው የሚሆነው። ነገ በአኺራ ተውባ ባደረገበት ወንጀል ላይ አይቀጣም። ሱብሓነላህ፣ አላሁ ተዓላ ገፉሩ ረሒም። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ፣ ረዋሁ ኢብኑ ማጃህ። ኢብኑ ማጃህ በዘገቡት ሐዲስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አታኢቡ ሚነ ዘንቢ ከወንጀል ተውባ የሚያደርግ ሰው ከመን ላ ዘንበ ለህ ወንጀል እንደሌለበት ሰው ነው። አንድ ሰው ወንጀል ሰርቶ ነገር ግን ተውባ ካደረገ፣ አላሁ ተዓላ ባዘዘው መልኩ ተውባ ካደረገ፣ አላሁ ተዓላ ተውባውን ከተቀበለለት ይህ ሰው ወንጀል እንዳልሰራ ሰው ነው የሚሆነው። በነዛ በሰራቸው ወንጀሎች ነገ በአኺራ ተጠያቂ አይሆንም። አላሁ ተዓላ በነዛ በሰራቸው ወንጀሎች አይጠይቀውም፣ አይቀጣውም። ለምን? ተውባ ስላደረገ። አላሁ ተዓላ መሃሪ የሆነ ጌታ ነው። ተውባ የሚያደርግን ሰው ተውባውን ይቀበልለታል። ለዛ አንድ ሰው ወንጀል ከሰራ ምን ማድረግ አለበት? ተውባ ማድረግ አለበት። ግዴታዎችን ከተወ፣ ሐራሞችን ከፈጸመ ከመሞቱ በፊት ከመጸጸቱ በፊት ምን ማድረግ አለበት? ያኒ ጸጸት የማይጠቅምበት ጊዜ ከመምጣቱ በፊት ተውባ ማድረግ አለበት። ምክንያቱም አላሁ ተዓላ ተውባን የሚቀበል የሆነ ጌታ ነውና ማለት ነው። ወአማ መን ማተ ዐለ ልኢማን ወልኢስላም፣ ነገር ግን አንድ ሰው ኢማን ላይና ኢስላም ላይ ከሞተስ፣ ወካነ ቀድ አዳ ጀሚዐ አልዋጅባት፣ በአጠቃላይ አላሁ ተዓላ ግዴታ ያደረገበትን ነገር ፈጽሞ፣ ወጅተነበ ጀሚዐ አልሙሐረማት፣ አላሁ ተዓላ ሐራም ያደረገበትን ነገር በአጠቃላይ ደግሞ ተከልክሎ፣ ይህ ሰው ፈላ የልቃ ጁዓን ወላ ዓጠሸን ወላ ነከደን ፊ ልቀብሪ ወላ ፊ ልአኺራ። ይህ ሰው ነገ በአኺራም ሆነ በቀብር ጥማት የሚባል ነገር፣ ረሃብ የሚባል ነገር፣ ችግር የሚባል ነገር፣ ሀሳብ የሚባል ነገር አያገኘውም። ለምን? በኢማን በኢስላም ነው የሞተው። አላሁ ተዓላ ግዴታ ያደረገበትን ነገር ፈጽሟል። አላሁ ተዓላ የከለከለውን ነገር ተከልክሏል። ይህ ሰው ተቅይ ነው። አላሁ ተዓላን ፈሪ የሆነ ሰው ነው። ተቅዋ አለው። አላህን ፍራቻ አለው። አላሁ ተዓላ ያዘዘውን ነገር ፈጽሟል። የከለከለውን ነገር ተከልክሏል። ነገ በአኼራ ፍርሃት የለበትም። ነገ በአኼራ ረሃብ የለበትም። በቀብሩም ረሃብ የለበትም። እንደዛውም ጥማት የሚባል ነገር አያጋጥመውም። ችግር፣ ሀሳብ፣ ትካዜ የሚባል ነገር ነገ በአኼራ የለበትም ይሄ ሰው ማለት ነው። በል የድኹሉ ልጀነተ ቢላ ዓዛብ፣ ይህ ሰው ጀነት ያለምንም ቅጣት ይገባል። ሱብሓነላህ። ሐይሱ ነዒሙ ልሙቂሙ አልኻሊድ፣ ዘላለማዊ ጸጋ ወዳለበት አገር ወደ ጀነት ያለምንም ቅጣት ይገባል። ፈየኩኑ መእዋሁ አለዚ ላ የኽሩጅ ሚንሁ አበዳ፣ ጀነትም ማረፊያው ይሆናል። ከዛ በኋላ ለዘላለማዊ ይቀመጣል ጀነት ውስጥ። ከዛ በኋላ ዘላለማዊ ኑሮን ጀነት ውስጥ ይኖራል። ጀነት ውስጥ ከዛ በኋላ አይወጣም። አላሁ ተባረከ ወተዓላም ትልቅ የሆነን ጸጋ አዘጋጅቶለታል። ይህ ተቅይ ለሆነ ሰው፣ አላህን ለሚፈራ ሰው አላሁ ተዓላ ያዘጋጀው ጸጋ አለ። ይህንም ጸጋ ማንም አያውቀውም ከአላህ ውጭ። ሱብሓነላህ፣ መላኢካዎች አያውቁትም። ሐታ ኹዛኑል ጀና፣ ጀነት የሚጠብቁ መላኢካዎች ይህን ጸጋ አያውቁትም። አላሁ ተዓላ ተቅይ ለሆነ ሰው፣ አላህን ለሚፈራ ሰው ያዘጋጀውን ጸጋ አንቢያዎች አያውቁትም። ዓይንም አይታው አታውቅም ይህን ጸጋ፣ ጆሮም ሰምታው አታውቅም፣ በልብም ውል ብሎ አያውቅም ይህን ጸጋ። አላሁ ተዓላ ለአትቅያዎች እሱን ለሚፈሩ ሰዎች ያዘጋጀው ጸጋ በሐዲስ አልቁድሲ እንደመጣልን አቡ ሁረይራ በዘገቡት ሐዲስ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወሰለም ብለዋል። ቃለ አላሁ ዐዘ ወጀል፣ አላህ ብለዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አዕደድቱ ሊዒባዲየ ሷሊሒን፣ ሷሊሕ ለሆኑ ባሪያዎች አዘጋጅቻለሁ። አላሁ ተዓላ ያዘዘውን ለሚፈጽሙ፣ የከለከለውን ለሚከለከሉ፣ በኢማን ለሞቱ ባሪያዎች አዘጋጅቻለሁ አለ አላሁ ተዓላ። ምንድን ነው ያዘጋጀው? ማ ላ ዐይኑን ረአት፣ አይን አይተው የማታውቀውን ነገር፣ ወላ ኡዙኑን ሰሚዐት፣ ጆሮም ሰምተው የማታውቀውን ጸጋ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልብም ውል ብሎ የማያውቅን ጸጋ አላሁ ተዓላ ለነዚህ ሷሊሕ ለሆኑ አትቅያ ለሆኑ ባሪያዎች አዘጋጅቷል። ሱብሓነላህ። ይህን ጸጋ ማግኘት የፈለገ ምን ማድረግ አለበት? ተቅይ መሆን አለበት። አላህን መፍራት አለበት። ኢማኑን መጠበቅ አለበት። እስልምናውን መጠበቅ አለበት። አላህ የከለከለውን ነገር መከልከል አለበት። የአላሁ ተዓላ ያዘዘውን ነገር ደግሞ መታዘዝ ይኖርበታል። ይህንም ሊያውቅ የሚችለው ይህንም ሊያደርግ የሚችለው በምንድን ነው? ዒልመ ዲን ሲማር ነው። የዲን እውቀት ሲማር ነው። የዲን እውቀት ሲማር አላሁ ተዓላ ግዴታ ያደረገበትን ነገር ያውቃል። የከለከለውን ነገር ያውቃል። የከለከለውን ነገር እየተከለከለ ግዴታ የሆነውን ነገር ደግሞ እየፈጸመ ይሄን ነገር ሊያገኝ ይችላል። በኢማን ከሞተና በዚህ መልኩ ከሞተ አላሁ ተዓላ የጠቀሰውን አሁን የጠቀስነውን በሐዲስ አልቁድስ የጠቀስነውን ጸጋ ያገኛል ማለት ነው። ሱብሓነላህ። አላሁ ተዓላ ይወፍቀን። ወአማ መን ማተ ዐላ ገይር ልኢማን፣ ከእስልምናና ከኢማን ውጭ ሆኖ የሞተ ሰው ግን ፈመእዋሁ ጀሀነም፣ ይህ ሰው መጨረሻው የሚሆነው ጀሀነም ነው። ሱብሓነላህ፣ አላህ ይጠብቀን። ኻሊደን ፊሃ አበዳ፣ ጀሀነም ውስጥም ዘላለማዊ ኑሮን ይኖራል እየተቀጣ ማለት ነው። ላ ዩኸፈፍ ቅጣት አይቀንስለትም። ولا ينقطع في الآخرة عنه العذاب፣ እንደዛውም ቅጣቱም አይቆምለትም። በአኼራ ሁሌም ቅጣት ሁሌም ቅጣት እየተቀጣ ይኖራል። إلى ما لا نهاية له፣ ለመኖሩ መጨረሻ የሌለውን ኑሮ በዚህ መልኩ ይኖራል። وما هو بخارج من النار፣ ከዛም ጀሃነም ከገባ በኋላ፣ እሳት ውስጥ ከገባ በኋላ ከጀሃነም መልሶ መውጣት የሚባል ነገር አይታሰብም፣ የለም። ሁሌም ዘላለማዊ ቅጣትን ማለት ነው። ምንም ሳይቋረጥ ሳይቀነስ ቅጣቱ ይቀጣል ጀሃነም ውስጥ። وهكذا إلى ما لا نهاية له፣ በዚህም መልኩ ለመኖሩ መጨረሻ የሌለውን ኑሮ ይኖራል ማለት ነው። قال تعالى፣ አላሁ ተዓላም በቁርአን ምን ብሏል? እነዚህ ከእስልምና ውጭ ሆነው የሞቱ ሰዎች ዘላለማዊ ቅጣት እንደሚቀጡ ሲነግረን በቁርአን ምን አለ? إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا لا يجدون وليا ولا نصيرا። ሱብሓነላህ፣ አላሁ ተዓላ ከእሳት ይጠብቃል። ስለዚህ ከኢማን ውጭ ሆኖ የሞተ ሰው መጨረሻው የሚሆነው ጀሀነም ነው። ጀሀነም ደግሞ ቅጣቷ በጣም ከባድ ነው። ዓዛቡ ጀሀነም ሸዲድ፣ የጀሀነም ቅጣት በጣም ከባድ የሆነ ነው። አላሁ ተዓላ ከጀሀነም እሳት ይጠብቀን፣ በኢማንም ይጨርስልን፣ ኻቲማችንን ያሳምረው። ጀዓለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا الله.